አላጣሁህም፣ ከልቤ ሽቼ ራስን አልሰወርም። ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርም። ፈልጌ ፈልጌ አላጣሁህም፣ ከልቤ ሽቼ ራስን አልሰወርም።
ሰዎችን እየጋበዛችሁ የእግዚአብሔርን ቃል እንከፋፈላለን። በርዕስነት አስቀምጬላችኋለሁ። በግ የሚመስል ተኩላ እንጂ ተኩላ የሚመስል በግ የለም በሚል ሀሳብ ከእናንተ ጋር እከፋፈላለሁ። ከእግዚአብሔር ቃል ነው የምናገረው። ስለዚህ የማገናኛችሁ ከእግዚአብሔር ቃል ነው። ከኔ ጋር ምንም personal የሆነ ጉዳይ የለም። በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች።
በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ እንደሚረካ
ሕልውና ልቤን ደስ አለው።
በቅቤና በስብ እንደሚረካ
ሰው ሳገኝ ልቤን ደስ አለው።
በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው።
ኢየሱስ ለዘላለም ጌታ ነው። እህታችን አስቴር አበበን እግዚአብሔር አምላክ ይባርካት። ዛሬ አጠር ያለን ነገር late ብመጣም አጠር ያለን ነገር ከእናንተ ጋር መከፋፈል እፈልጋለሁኝ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ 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 ብዙ ውዥንብር የሚፈጥሩ ነገሮች እየተፈጠሩ መጥተዋል። የእግዚአብሔር ሰዎችን እንዴት እንወቃቸው የሚባል ነገር ትንሽ ሰዎችን ግራ እያጋባ የመጣ ነገር ስላለ እሱን clear ለማድረግ እፈልጋለሁኝ። ኢየሱስ ጌታ ነው። አያችሁ፣ ትክክል ያልሆነን ነገር ለመቃወም ትክክል የሆነውን ነገር ደግሞ ለመያዝ የእውቀት ሰዎች መሆን አለብን። አንዳንድ ሰዎች ስለ ሐሰተኛ ነቢያት ስንናገር ሐሰተኛ ነቢያት የሚመስላቸው ስዕል አለ። መጽሐፍ ቅዱስ ደግሞ ሐሰተኛ ነቢያት ብሎ የሚያስቀምጣቸው የሚገለጡበት መገለጫ አለ። ስለዚህ የሚመስለንን ስዕል እንተውና መጽሐፍ ቅዱስ የሚነግረንን ነገር እንመልከት። ሐሰተኛ ነቢያት የሚባሉት እነማን ናቸው? ምንድን ናቸው? ምን ይመስላሉ? የሚባለውን ነገር ከእናንተ ጋር ልከመጥ በአጭር አማርኛ ሳስቀምጥላችሁ ሐሰተኛ ነቢያት ማለት የበግ ለምድ የለበሱ ተኩላዎች ናቸው። ሐሰተኛ ነቢያት መገለጫቸው በጌታ በኢየሱስ ክርስቶስ ስም አጋንንትን የሚያስወጡ ናቸው። ሐሰተኛ ነቢያት ማለት በጌታ በኢየሱስ ስም በሽተኞችን የሚፈውሱ ናቸው። የሚሰማ ጆሮ ካለው፣ ሰዎች የነቁ ከሆኑ፣ እግዚአብሔርን መስማት እፈልጋለሁ የሚሉ ሰዎች ካሉ ስለ ሐሰተኛ ነቢያቶች ስንነጋገር የሚመስለንን ነገር ሳይሆን መጽሐፍ ቅዱስ የሚነግረንን ነገር ማወቅ አለብን። መጽሐፍ ቅዱስ ስለ ሐሰተኛ ነቢያት ምን ይለናል? መጽሐፍ ቅዱስ ስለ ሐሰተኛ ነቢያት የሚለንን ነገር ለማወቅ ብዙ ቦታ አልወሳስዳችሁም። መነሻ ሐሳቤን ማድረግ የምፈልገው በማቴዎስ ወንጌል ሁላችንም የምናውቀው ቃል አለ። የማቴዎስ ወንጌል ምዕራፍ 7 ላይ ያለ የሐሰተኛ ነቢያት መገለጫ አለ። ኢየሱስ ለዘላለም ጌታ ነው። እንግዲህ ከኔ ሐሳብ ጋር የምትስማሙ አይኖ ብዙ ሰዎች እኔ በሚመስለኝ ምናልባት ተሳስቼ ከሆነ አላውቅም፣ ብዙ ሰዎች የኔ ንግግር የኔ ትምህርት ተቃዋሚዎች ናችሁ። I don't care። ግን በጣም በግልጽ አማርኛ የምነግራችሁ መመለስ የምትፈልጉ unfollow ማድረግ የምትፈልጉ ሰዎች በጌታ ፍቅር እንድትመለሱ እነግራችኋለሁ። እኔ ለአንድ ሰውም ቢሆን መልእክቴን አስተላልፋለሁ። ግን አይ አንተ የምታስተላልፈው ነገር ደስ አይለኝም ብላችሁ የምትሉ ሰዎች ካላችሁ በእናንተ ደረጃ ወርጄ፣ መቼስ ከእግዚአብሔር ቃል ረገድ ነገሮችን መመርመር ካቆመን እኛ ጴንጤዎች ትንሽ ሰንበትበት ብለናል። ግን ደስ አይለኝም ብላችሁ የምትሉ ሰዎች ካላችሁ፣ የምትናገረው ነገር ደስ አይለኝም ብላችሁ የምትሉ ሰዎች feel free። Personal የሆነ ነገር የለንም። በእኔና በእናንተ መካከል፣ በብዙዎቻችን በማቃችሁም በማላቃችሁም ሰዎች መካከል personal የሆነ ነገር የለንም። የመረዳት ልዩነት ነው። እኔ የተረዳሁት ደግሞ እንደዚህ ስለሆነ እኔን unfollow ለማድረግ፣ friend ከሆንን ደግሞ ከፈለጋችሁ block ለማድረግ በጣም access ኡ ሰፊ ነው። እኔን አለመከተል ትችላላችሁ፣ block ማድረግ ትችላላችሁ። የገባኝን ነገር ግን እኔ እንድኖር ፍቀዱ። At least ነገሩን ወደ personal ላለመቀየር፣ ወደ ጥላቻ ላለመውሰድ የተቻላችሁን ነገር ብታደርጉ ደስ ይለኛል። እኔ እናንተም ብሆን ኖሮ በእናንተ ቦታ ሆኜ ሳሚ የሚናገረው ነገር ደስ የማይለኝ ከሆነ፣ እግዚአብሔራዊ አይደለም፣ በእግዚአብሔር ቃል ላይ የተመረኮዘ አይደለም፣ እውነት የለበትም ብዬ የማምን ከሆነ ቀጥታ ሳሚን block አድርገዋለሁ ወይንም ደግሞ unfollow አድርገዋለሁ። ስለዚህ እኔን አለመከተል መብታችሁ ነው። በእውነት ነው የምናገረው። አለመከተል ይቻላል። ወይንም ደግሞ እናንተም ልክ እንደኔ ፌስቡክ account ስላላችሁ ፌስቡክ account ኣችሁ ላይ ትገቡና የመሰላችሁን ነገር፣ ትክክል ነው ብላችሁ የምታስቡትን ነገር አስተላልፉ። እኔ የምናገረው ነገር አያበሳጫችሁ። እኔ የምናገረው የእግዚአብሔር ቃል ነው። ከየት አመጣው ካላችሁ በየቀኑ በምናገርበት ጊዜ የእግዚአብሔርን ቃል እየጠቀስኩኝ ነው የምናገረው። እንግዲህ ይህንን ነገር ምናልባት በጣም በትህትና recommend ማድረግ እፈልጋለሁኝ። መመለስ የምትፈልጉ ሰዎች feel free ተመለሱ፣ ችግር የለም። እኔ ለሚሰማኝ ለአንድም ሰው ቢሆን የእግዚአብሔርን ቃል እናገራለሁ። በርዕስነት እንዳስቀመጥኩላችሁ በግ የሚመስል ተኩላ እንጂ ተኩላ የሚመስል በግ የለም ብያለሁ። አሁን ደግሞ ልጨምርላችሁ፣ ስንዴ የሚመስል እንክርዳድ እንጂ እንክርዳድ የሚመስል ስንዴ የለም። አያችሁ፣ ኢየሱስ ክርስቶስ ተዋቸው አትንቀሏቸው ሲል ስንዴውንም አብራችሁ እንዳትነቅሉ ነው ያለው። አብራችሁ ነው እንጂ ስንዴው እንክርዳድ ይመስላል አይደለም። አሁን መልካችንን የክርስትናን መልክ ላምጣላችሁ። የክርስትናችን መልክ ኢየሱስን ነው የሚመስለው። ልብ ብላችሁ ስሙኝ። የበግ ለምድ ለብሰው የሚመጡ ተኩላዎች እንጂ የተኩላን cover አድርገው የሚመጡ በጎች የሉም። There is no point። እሱ የሚሆንበት ምንም ነጥብ የለም። ስለዚህ የበግ ለምድ ለብሰው ነው ተኩላዎቹ የሚመጡት። በግ ሆኖ የተኩላን ለምድ ወይም የተኩላን ቆዳ የሚለብስ የለም። አሁን ይህንን ለምንድን ነው ያልከው ብላችሁ ካላችሁኝ ወደ ዋናው ሐሳቤ ከመሄዴ በፊት ወይንም ደግሞ ነቢያት እነማን ናቸው የሚለውን ነገር ከመነጋገሬ በፊት እዚሁ ክፍል ላይ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ኢየሱስ ክርስቶስ የነገረንን ቃል ተመርኩዤ ነው የምናገረው። ምናልባት ሐሳቤን በደንብ እንዲገልጥልኝ ከቁጥር 14 ጀምሬ አነበዋለሁ። ወደ ሕይወት የሚወስደው ደጀ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ልብ ብላችሁ ስሙኝ። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ጥቂቶች የሚያገኙትን ይህንን ጠባብ ደጅ ያለውን፣ የቀጠነ በር ያለውን፣ የቀጠነ መግቢያና መንገድ ያለውን ለማግኘት ከጥቂቶቹ ጋር ለመሰለፍ ምን እናድርግ ነው አሁን ጥያቄው። ሲቀጥል ምን ይላል? ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ እነዚህ ሐሰተኞች ነቢያት እነማን ናቸው ብላችሁ ለምትጠይቁ ማንነታቸው ተኩላ ነው፣ ከበራቸው ደግሞ የበግ ነው። አሁን ብዙ ሰዎች ስለ ሐሰተኛ ነቢያት ስናወራ ሐሰተኛ ነቢያት በኢየሱስ ክርስቶስ ስም አይናገሩም፣ ወንጌልን አይጠቅሱም የምንላቸው የመሰላቸው አንዳንድ ሰዎች ሐሰተኛ ብለን ስማቸውን specifically ጠርተን እግዚአብሔር በረዳን መጠን የምንናገርባቸውን ሰዎች የሚሰብኩትን ቃል፣ የሚናገሩትን የእግዚአብሔር ቃል፣ የሚያሳዩትን ይሄ ውጫዊ character፣ ጌታ ይመስገን፣ ኢየሱስ ለዘላለም ጌታ ነው፣ ሃሌሉያ፣ ዛሬ ጠዋት ስጸልይ ምናምን ብለው የሚሉትን የበግ ለምዳቸውን ተመልክተው እነዚህን ሰዎች ላለመቀበል ሲቸገሩ እንመለከታለን። ዛሬ ልንገራችሁ፣ እነዚህ ሰዎች ማንነታቸው identity ያቸው ተኩላ ነው። Cover ኣቸው የክርስቲያን መልክ ያላቸው፣ በጣም pretend የሚያደርጉ፣ እንደውም ከ normal ክርስቲያን የሚበልጥ በጣም በቃ ውስጣቸው ማንነታቸው ለመሸፈን ስለሚሞክሩ normal ክርስቲያን መጽሐፍ ቅዱስ ተቆጡ ይላል። አሁን ለምሳሌ ተቆጡ ሲል እነዚህ ሰዎች አይቆጡም። የፈለገ ታምር ቢመጣ ሃሌሉያ ኢየሱስ ጌታ ነው። Target አላቸዋ። ትክክለኛ ክርስቲያን ሆኖ መጥተው ተቆጥተው በቁጣቸው ላይ ፀሐይ እንዳይገባ የተመከራቸውን አይነት ክርስቲያን አይደለም የሚሆኑት። ከዛ የሚበልጥ በጣም በቃ መሬት የሆነ ማንነት ያላቸው ሰዎች ናቸው። እረ የሚሰማ አንድ ሰው ካለ ዛሬ እናገራለሁ። ኢየሱስ ጌታ። የክርስቶስ ኢየሱስን ስም ይጠራሉ። ይሄን ያህል ጾምኩኝ፣ ይሄን ያህል ጸለይኩኝ፣ የእግዚአብሔርን ቃል አነበብኩኝ ብለው ይላሉ። ግን ውስጥ ማንነታቸው ጋር ሲደረስ ተኩላዎች ናቸው። ይህንን በምንድን ነው የምናውቀው ነው ጥያቄው። አሁን ይህንን ጥያቄ ነው ልመልስላችሁ። በምንድን ነው የምናውቀው? ሁሉም ሰው አስመሳይ ከሆነ እንግዲህ በውጫዊ ማንነት ሰዎችን መለየት ካልቻልን፣ መንፈሳዊ በሆኑ ቋንቋዎች ሰዎችን መረዳት ካልቻልን እንዴት እንለያቸው ነው ጥያቄው። እንዴት እንለያቸው? የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያቶች ተጠበቁ። ተመልከቱ፣ ይሄ ቃል የተጠቀሰው ከምን ቀጥሎ ነው? ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው። ጥቂቶች የሆኑበት ምክንያት፣ የሚያገኟት ጥቂቶች የሆኑበት ምክንያት የደጁ መቅጠንና የመንገዱ መጥበብ ምንድን ነው ሲባል በየመንገዱ በጎችን ከመንገድ ላይ የሚያስቀሩ፣ ከመንገድ የሚያስወጡ፣ ሰፊውን መንገድ የሚያሳዩ ነጣቂ ተኩላዎች አሉ። መንገዱ ወገኔ፣ መንገዱ አደጋ አለበት። ይህንን የህይወት መንገድ ጠባቡን መምረጥ የምትችለው በፈቃድ ነው። ከነዚህ ተኩላዎች ራስን መጠበቅ ካልቻልክ መንገዱን ላትጨርስ ትችላለህ። ወደ እግዚአብሔር መንግስት ላትገባ ትችላለህ። ዛሬ ኢየሱስ ክርስቶስ ያድናል፣ ጌታን ተቀበሉ ብለን ከምንለው በላይ አብልጠን የምንጮህ ሩጫቸውን ጀምረው የማይጨርሱ ሰዎች ስላሉ ነው። መንገዱ ጠባብ ነው። መንገዱ የቀጠነ ነው። የሚሰማ ጆሮ ያለው ይስማ። የጀመርከው ሩጫ ትክክል ነው። በክርስቶስ ኢየሱስ ማመን ትክክል ነው። መጽሐፍ ቅዱስ ማንበብ መጀመር ትክክል ነው። ጸሎት መጀመር ትክክል ነው። የእግዚአብሔርን መንፈስ መጠማት ትክክል ነው። ነገር ግን ትክክል ያልሆነ ነገር አለ። ሰዎችን እንዳትከተል፣ መንፈሳዊ አቋማቸውን በጣም ትክክል የሚመስሉን ሰዎች እንዳትከተል ዛሬ የምታጣራበትን ወንፊት እሰጣለሁ። እነዚህ ሰዎች የምትከተላቸው ከህይወት መንገድ ሊያስፎርሹ ይችላል። ጠባቡን መንገድ ግን የምትመርጥ ከሆነ፣ ከ majority ው ጋር የማትሄድ ከሆነ፣ ብዙዎች ከተስማሙበት መንገድ ጋር የማትስማማ ከሆነ መንገድህን ትጨርሳለህ። የሚሰማ ጆሮ ያለው ይስማ። ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ነገር ግን ከሐሰተኛ ነቢያት የበግ ለምድ ለብሰው ከሚመጡባችሁ፣ መንፈሳዊ ልባሳትን ካደረጉ፣ ጌታ ይመስገን ከሚሉ፣ መጽሐፍ ቅዱስ ይዘው ከሚዞሩ፣ ይሄን ያህል ጊዜ ጾም ጸሎት አደረግኩኝ ከሚሉ ከተኩላዎች እንድትጠበቁ በእግዚአብሔር ስም አሳስባችኋል። የእግዚአብሔር መንፈስ የሚናገረኝን ነገር ያለምንም መሸራረፍ እነግራችኋል። ምንድን ነው እነዚህ ሰዎች መልካቸው የማንለያቸው ከሆነ፣ የበግ ለምድ ከለበሱ በውጪ ማንነታቸው የማይለዩ ከሆነ ምንድን ነው ተብሎ ሲጠየቅ መጽሐፍ ቅዱሳችን እዚሁ ክፍል ላይ ማጣሪያን ይነግራል። ምንድን ነው character ኣቸው? ምልልሳቸው ምንድን ነው? የሚያገለግሉትስ እንዴት ነው? ከክርስቶስ ውጪ ወንጌል ሳይሆን ሌላ መጽሐፍ ይዘው ቢመጡ እንለያቸዋለን በቀላሉ። ይዘው የሚመጡት መጽሐፍ ቅዱስ ነው። የሚሰብኩት መጽሐፍ ቅዱስ ነው። የሚጠቀሙት የኢየሱስን ስም ነው። እንዴት እንለየው ብላችሁ ለምትሉ ሰዎች ዛሬ መልስ አለኝ። ዛሬ መልስ አለኝ። ኢየሱስ ለዘላለም ጌታ ነው።
ሲቀጥል እንደዚህ ብሎ ይቀጥላል። ቁጥር 16 ላይ የማነበው ማቴዎስ ወንጌል ምዕራፍ 7 ነው። ቁጥር 16 እንደዚህ ይላል፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይንም ከኩርንችት በለስ ይለቀማልን? ጥያቄ። መልካም ነገር ከክፉ ነገር ሊወጣ ይችላል ወይ ብሎ ኢየሱስ ክርስቶስ ይጠይቃቸዋል። ይህንን ብቻ አይደለም፣ ከክፉ ነገር መልካም ሊወጣ ይችላል ወይ? ከእሾህ ወይንም ከኩርንችት በለስ ይለቀማል ወይ? በለስ የሚበላ ነገር ነው። በለስ ከእሾህ አይወጣም። በለስ ከኩርንችት አይወጣም። ይህንን ነገር ታውቃላችሁ ወይ ብሎ ከጠየቃቸው በኋላ ደግሞ ይቀጥላል። እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። የዛፉን ማንነት የምናውቀው በሚያፈራው ፍሬ ነው። ምንድነው እየመገበ ያለው? ምንድነው እየሰጠ ያለው? ወደ ክርስቶስ ሙላት እያሳደገ ያለ ወይስ ደግሞ እኔ ብቻ ነው የማውቅልህ? አንተ ባትጸልይ ግድ የለም፣ መጽሐፍ ቅዱስ ባታነብ ግድ የለም፣ እኔ ግን አውቅልሃለሁ፣ እኔ አይልሃለሁ፣ ከእኔ በላይ ለአንተ የሚመለከት የለም ብለው ከእኛ ጋር እግዚአብሔርን እንድንመስል ወደ እግዚአብሔር እንድንጠጋ ሳይሆን ባለንበት እንድንቀር። ሰው ጸሎት ትቷል። ለምን? ነብይ አለለታ ያይለታል። ሰው እግዚአብሔርን መምሰል ትቷል። ለምን? የሚጸልይለት አለ። ነብይ እባክህን እይልኝ ከተባለ እኔ ማየት የለብኝም የሚለው ወደ እግዚአብሔር ሙላት የሚያሳድጉን እንጂ የሚያዩልንን ነቢያቶች አንፈልግም። እንደዚህ የምንፈልግ ከሆነ እኛም የተሳሳተ track ላይ ተገኝተናል። የተገኘነው አማኑኤል እግዚአብሔር ከኛ ጋር ነው በሚባልበት ዘመን ላይ በዓመተ ምሕረት ኢየሱስ ክርስቶስ መጥቶ ወደ ምድር በሞተበት ዘመን ላይ ነው የምንገኘው። ስለዚህ ምን እናድርግ ሲባል ወደ እግዚአብሔር እንጠጋ፣ ወደ እግዚአብሔር እንገስግስ። እነዚህ ሰዎች እኛ እናይላችኋለን ብለው የሚሉ ነው። እንድናይ አይኖቻችንን የሚከፍቱ ሳይሆኑ ወደ እግዚአብሔር ጆሮን ድምፁን እንድንሰማ ጆሮአችንን የሚከፍቱ ሳይሆኑ እኛ እንሰማላችኋለን፣ እኛ እናይላችኋለን ብለው የሚሉ ናቸው። ይሄ ፍሬያቸው ነው። ስለዚህ ምን አፈራችሁ ቢባል የማይሰማ ትውልድ ነው ያፈሩት። ምን አፈራችሁ ቢባል የማያይ ትውልድ ነው። ለምን አያይም ከተባለ የሚያይላቸው አንድ ሰው አለ። ልክ እንደ ብሉይ ኪዳን ዘመን ለነሱ የሚያይ ለነሱ የሚሰማ አንድ ሰው ነው። ከእግዚአብሔር ጋር intimacy የለም። ከእግዚአብሔር ጋር ጥምረት የለም። ከፍሬዎቹ አንዱን የነገርኳችሁ። ስለዚህ ከፍሬያቸው ታውቋቸዋላችሁ። ለምን ሲባል እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። ልብ በሉ ቁጥር 18 ላይ መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። 4 ነጥብ። ይህንን ነው በጣም ልናገርበት የምፈልገው ሐሳብ። መልካም ዛፍ ክፉ ፍሬ ማፍራት፣ ክፉ ዛፍ ደግሞ መልካም ፍሬ ማፍራት አይቻለውም። ለምንድን ነው የማይቻለው? ለምንድን ነው የማይቻለው ካላችሁ identity ው ማንነቱ ነው። አያችሁ፣ አሁን እኛ ታዲያ ለምን እነዚህ ሰዎች እንደዚህ cover ኣቸው ነው። አያችሁ፣ የለበሱት cover የመሰሉት ነገር ነው እንጂ ማንነታቸው እንደዛ አይደለም። አሁን ብዙዎቻችን የምንሸወደው በለበሱት ነገር ነው። ወደ ማንነታቸው ጋር ስንመጣ አንድ ነገር ልንገራችሁ። ያው ርዕስነት ያስቀመጥኩት ሐሳብ ስላለ እሱን ማለፍ አልፈልግም። በርዕስነት ምን ብዬላችኋለሁ? ተኩላ በግ ይመስላል እንጂ በግ ተኩላን አይመስልም። ልብ ብላችሁ ስሙ። ለምንድን ነው ተኩላ በግ የመሰለው? አሁን ስለ ፍሬ እያወራን አይደለም? መልካም ነገር አገኘንባቸው ብላችሁ የምትሏቸውን ሰዎች መለየት የምትችሉት ከእግዚአብሔር እንደሆነው ማጣራት የምትችሉት እስከ መጨረሻው ክፉ ነገር ካልተገኘባቸው። ልብ ብላችሁ ስሙ። ክፉ ነገር ከተገኘባቸው ግን እነዚህ ሰዎች አንድ ነገር መጽሐፍ ቅዱስ ይነግራል። መልካም ዛፍ ክፉ ፍሬ ማፍራት አይችልም በምንም ታምር። ግን ተኩላ ሆኖ የበግ ለምድ ለብሶ ስለመጣ ክፉ ዛፍ ሆኖ ሳለ መልካም ፍሬ ያፈራ የሚመስለን፣ ተኩላ ሆኖ ሳለ በግ የሚመስለን አንዳንድ አለ፣ ሐሰተኛ ነብይ ማለት ነው። ልብ እነዚህን የምናስታርቅበትን ነገር ነው የምነግራችሁ። ብዙ ሰዎች ከታች ጋር ያለውን ክፍል ብቻ ወስደው መልካም ዛፍ ክፉ ፍሬ ማፍራት አይቻለውም ብለው እነዚህ ሰዎች ክፉ ከሆኑ መልካም ዛፍ እንዴት መልካም ፍሬ እንዴት ሊያፈሩ ቻሉ ብለው ይጠይቃሉ። ይህንን ነው የምመልስላችሁ። ክፉ ሆኖ መልካም ፍሬ አፍርተው ሳይሆን መልካም ፍሬ የተገኘባቸው መስለው ነው፣ pretend አድርገው ነው፣ የበግ ለምድ ለብሰው ነው እንጂ መልካም ነገር ተገኝቶባቸው አያውቅም። ይሄ ብቻ አይደለም መልሱ። ይሄ ብቻ አይደለም። ተኩላዎች ናቸው፣ በቤታችን ተገኝተዋል። ነገር ግን በክርስቶስ ኢየሱስ ስም አጋንንትን ያስወጣሉ። ልብ ብላችሁ ስሙኝ። ዛሬ በጌታ ስም እለምናችኋለሁ። ተኩላዎች ናቸው። Identity ያቸው የክፉ ዘር ነው። ግን በእግዚአብሔር ቤት ተገኝተው በክርስቶስ ኢየሱስ ስም አጋንንትን ያስወጣሉ። በክርስቶስ ኢየሱስ ስም በሽተኞች ከየት አመጣኸው ካላችሁ ይሄው መጽሐፍ ቅዱስ የሚናገረንን ክፍል ወደታች ስንወርድና ስናነባው እናገኛለን። ማቴዎስ ወንጌል ምዕራፍ 17 ምዕራፍ 7 ከቁጥር 14 ጀምሮ ነው እያነበብኩላችሁ ያለሁት። እንደዚህ ይላል፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ ካለ በኋላ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም ካለ በኋላ በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኋችሁም እናንተ አመፀኞች ከእኔ ራቁ ብዬ እመሰክር። ከቶ የማይታወቁ ምን ማለት ነው? በህይወታችሁ መስመር ላይ በየትኛውም ጊዜና በየትኛውም ሁኔታ ከእኔ ጋር ተገናኝታችሁ አታውቁም። ከቶንም አላወቅኳችሁም። በኢየሱስ ስም አጋንንት አስወጥተናል እኮ አላወቅኳችሁም። በኢየሱስ ስም በሽተኞችን ፈውሰናል፣ አላወቅኳችሁም። የሚያወራው ክፍሉ ስለ ሐሰተኛ ነቢያት ነው። ማን ናቸው እነዚህ? የበግ ለምድ ለብሰው የሚመጡ ተኩላዎች ናቸው። ግን ክፉ ዛፍ ሆነው ሳለ መልካም ፍሬ እያፈሩ የሚመስሉ አያችሁ፣ ፍሬ ማለት በጸጋ ስጦታ ወይም በክርስቶስ ኢየሱስ ስም የሚደረገው ነገር ሳይሆን የህይወት ፍሬ ማለት እግዚአብሔር ከኛ የሚፈልገው ነው። ፍቅር፣ የዋህነት፣ በጎነት፣ ራስን መግዛት የሚባሉት የመንፈስ ፍሬዎች የሚባሉት ናቸው። እነዚህ ነገሮች ጭራሽ የለባቸውም፣ ሊያፈሩትም አይችሉም። ያስመስላሉ፣ pretend ያደርጋሉ። ነገር ግን ውስጣቸው ክፉ ስለሆነ መልካም ፍሬ ሊያፈራ በፍጹም አይቻልም። አሁን የሚመስለውን ነገር መልካም የሚመስለውን ነገር ማየት እናቁምና አንድን ነገር ብቻ እንስማማ። መልካም ስለሚመስለው ነገር አናውራ፣ ችግር የለም። መልካም የሚመስሉ ብዙ ነገሮች አሉ። ነገር ግን አንድ ነገር እርግጠኛ ሆኜ ልንገራችሁ፣ መልካም ዛፍ ወይንም እኛ በክርስቶስ አምነን የተወለድን ትክክለኛ የእግዚአብሔር ልጆች የሆንን ሰዎች ክፉ ነገር በእኛ ዘንድ አይገኝም። ክፉ ፍሬ ልናፈራ አንችልም። Identity ያችን ተቀይሯል። የተቀየርን ስለሆነ ሎሚ ተክላችሁ ሎሚ ነው ማግኘት የምትችሉት። እኛ ከበረሃ ወይራ የነበርን ተገንጥለን መተን በኢየሱስ ላይ ስንጣበቅ ከእርሱ ጋር ስንሆን የምናፈራው እርሱ በመገበን መጠን ልክ ነው እንጂ ከእሱ ውጭ ልናፈራ አንችልም። ስለዚህ አሁን ክፋት የተገኘባቸውን ሰዎች እርግጠኛ ሆነን ምን እናድርጋቸው ሲባል መልካም ዛፍ ክፉ ፍሬ የማያፈራ ከሆነ ክፉ ዛፍ ሆነው መልካም መስለው የኖሩ ሰዎች ወይም ብዙ መልካም ነገር የሚመስል ያላቸው ሲገለጥ ግን ማንነታቸው ውስጣዊ ማንነታቸው በክፉ ፍሬያቸው ይታያሉ። በፍሬያቸው ታውቋቸዋላችሁ የተባለው ሳይገለጥ የሚቀር የለም። ብዙ ነገሮቻቸውን ሸፍነው ሊሆን ይችላል። ብዙ አካላቶቻቸውን ሸፍነው ሊሆን ይችላል። የሆነ ቦታ ግን ተኩላ እንደሆኑ የምናውቅባቸው የሆነ ቦታ አለ። አሁን ያቺን ቦታ ይሄ ፍሬ ከየት መጣ፣ ክፉ ፍሬ ከየት መጣ ብለን ስንጠይቅ እንዴ ምን ነክቷችኋል? ሌላውን ነገር አትመለከቱም ወይ? በሽተኞች ሲፈወሱ አትመለከቱም ወይ? እንደዚህ ሲሆን አትመለከቱም ወይ ይሉናል። No, no፣ አንመለከትም። መጽሐፍ ቅዱስ ከመልካም ዛፍ በየትኛውም ጊዜ በየትኛውም season ክፉ ፍሬ ሊወጣ እንደማይችል ነግሯል። ክፉ ፍሬ ከተገኘ ያ ሰውዬ ዛፉን መመርመር አለበት፣ መጠየቅ አለበት። ምን አይነት ዛፍ ነኝ? ምን አይነት ቦታ ነው የተተከልኩት? ምንድን ነው እየተመገብኩኝ ያለሁት? ምንድን ነው ያፈራሁት ብሎ መጠየቅ አለበት። እኔ ብሆን ዛሬ ደስ የሚል አትፍረድ ይፈረድብሃል የሚል ነገር አየሁ። እኔ አልፈርድም። ግን እኔ እንኳን ብሆን እያገለገልኩኝ ያለሁት ክፉ ፍሬ ከተገኘብኝ somebody have to stop me፣ ሊያስቆመኝ ይገባል። ክፉ ፍሬ ተገኝቷል። ይሄ ክፉ ፍሬ ከእግዚአብሔር አይደለም። መልካም ዛፍ ሊያፈራ የሚችለው መልካም ፍሬ ብቻ ነው። Totally 100% ማፍራት ያለብን መልካም ፍሬ ብቻ ነው። ክፉ ከተገኘ ዛፋችን ወይንም ደግሞ ከክርስቶስ ጋር በትክክል መጣበቃችን check መደረግ አለበት። ይሄ ነገር check አይደረግ፣ የበግ ለምድ ለብሰው እንደሆነ check ልናደርጋቸው ስንጠጋ እኛን እንደ አረመኔ እንደ ጨካኝ የሚቆጥሩን ሰዎች ለነፍሳቸውም የማያዝኑ ለመንጋውም የማይራሩ ናቸው። ዛሬ ነግራችኋል። ለመንጋው የማይራሩ እረኞች፣ ለመንጋው የማይራሩ ነጣቂ ተኩላዎች አሉ። ይህንን የእግዚአብሔርን ቃል በየትኛውም አይነት group ልትሽረው አትችልም። በየትኛውም አይነት ስብስብና አድማ ልትቀይረው አትችልም። መጽሐፍ ከክፉ ዛፍ መልካም ፍሬ ሊወጣ አይችልም። አሁን ክፉ ፍሬ ይዤ ነው የምነጋገረው። ክፉ ፍሬ፣ የተገለጠ ክፉ ፍሬ፣ በአይኖቻችን ያየናቸው ክፉ ፍሬዎች አሉ። ከየት መጡ? የምንጠይቀው አንድ ነገር ከየት መጡ? ግድ የለም ስለ እነዛ ይህን ከዚህ ጀምሮ እንደዚህ ያው የተኩላው በለምድ ሲሸፈን፣ በበግ ለምድ ሲሸፈን ተኩላው ውጫዊ በተለይ እንደዚህ ጎንበስ ካለ አታዩትም፣ ዝቅ ካለ አታዩትም። የሚታየውን ይኸው ተመልከት፣ ቆዳው ይሄም እዚህም ጋር በግ ነው፣ እዚህም ጋር በግ ነው፣ እዚህም ጋር በግ ነው ምናምን እያላችሁ ብዙውን የሰውነቱን አካላቶች እየነካችሁ ልትነግሩን። እኔ ደግሞ እናንተ ያልነካችሁትን no፣ በግ እንደዚህ አይነት አፍ የለውም፣ አፉ ይለያል፣ አፉ ጋር ለየት ያለ ነገር አለው፣ ተኩላ ይመስላል ብዬ ስላችሁ እናንተ ስለ ሌላው ሰውነት ክፍል ስትነግሩኝ የምታወሩልኝ ስለለበሰው ለምድ ነው እንጂ ስለ ማንነቱ አይደለም። እኔ የማወራላችሁ ስለ ማንነቱ ነው። ከክፉ ዛፍ መልካም ፍሬ ሊወጣ አይችልም። አለቀ። ብዙዎች ግራ ተጋብተዋል። ብዙ ማንነታቸው መልካም ነው። ብዙ ማንነታቸው ጥሩ ነው። ብዙ ማንነታቸው አሳማኝ ነው። ብዙ ማንነታቸው የእግዚአብሔርን ቃል ይጠቅሳሉ። ብዙ ማንነታቸው በኢየሱስ ስም አጋንንት ያስወጣሉ። ብዙ ማንነታቸው በሽተኞችን ይፈውሳሉ። ይሄ ሁሉ ግን የትክክለኛነት ማረጋገጫ አይደለም፣ አይደለም። የትክክለኛነት ማረጋገጫ ምንድን ነው ካላችሁ ዛሬ እንቅጩን እነግራችኋለሁ። እስከ መጨረሻው ድረስ ክፉ ፍሬ በእኛ ዘንድ አለመገኘቱ ነው። ለምን? ዘራችን አይደለማ። ሎሚ እንዴት ብርቱካን ሊያበቅል ይችላል? ይህንን የማይጠይቅ ክርስቲያን የደነዘዘ መሆን አለበት እንጂ ሎሚ ብርቱካን ሊያፈራ አይችልም። አለቀ። መልካም ፍሬ፣ መልካም ዛፍ ሊያፈራ የሚችለው መልካም ፍሬ ብቻ ነው። ይህን እንዳንጠይቅ በተለያየ ነገር አፋችንን ያዘጉናል። ዛሬ ግን እነግራችኋለሁ። ስለ ብዙ ነገራቸው ልንገራችሁ። ዛሬ ስለ ብዙ ነገራቸው ልንገራችሁ። ኢየሱስ ለዘላለም ጌታ ነው። ስለዚህ መጽሐፍ ቅዱስ ሲናገር በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላስወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ። ስለዚህ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ብሎ ይናገራል። እንድንኖር የተጠየቅነው፣ ቤታችንን እንድንሰራ የተጠየቅነው በአለቱ ላይ ነው። በምን? ቃሉን ሰምተን፣ የሰዎችን ጋጋታ አይደለም፣ የታላላቆችን ሁኔታ አይደለም። ቃሉን ሰምተን እንድንኖር፣ ቤታችንን እንድንሰራ የእግዚአብሔር ፈቃድ ነው። ኧረ ኢየሱስ ጌታ ነው። ወገኖቼ ዛሬ እነግራችኋለሁ፣ በእግዚአብሔር ስም እጠይቃችኋለሁ። ይህ ዘመን ክፉ ዘመን ነው። መጽሐፍ ቅዱስ የተናገረው እየሆነ አለ። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ እወቅ ተብሎ እንደተጻፈ አስጨናቂ ቀን፣ አስጨናቂ ዘመን መጥቷል። ማን ነው በእግዚአብሔር ቃል ላይ ራሱን አጽንቶ ከዚህ አስጨናቂ ዘመን ሊያመልጥ የሚወድ ማን ነው? ዛሬ ብዙ ግራ የተጋባችሁበትን ነገር ልንካላችሁ። ብዙዎቻችሁ በውስጥ መስመርም ስለምትጠይቁኝ ብዙ ግራ ያጋባችሁ ነገር አለ። ምን ሆነሃል ሳሚ? እከሌ እኮ የእግዚአብሔርን ቃል ሲያስተምር ጎበዝ ነው። እከሌ እኮ እንደዚህ ሲያደርግ ጎበዝ ነው። እከሌ እኮ በሽተኞችን ፈውሷል። እከሌ እኮ እንደዚህ አድርጓል የምትሉኝ ቃሉ በሽተኞችን እንደሚፈውሱ ይናገራል። እነማ? ሐሰተኛ ነቢያቶች በሽተኞችን ይፈውሳሉ፣ አጋንንትን ያስወጣሉ። ሐሰተኛ ነቢያቶች የማያደርጉት ተአምር የለም። በማ? በኢየሱስ ስም፣ በኢየሱስ ስም ነው የሚያስወጡት። ስለዚህ ምን እናድርግ ሲባል አንድ ሰው ሄዶ ሄዶ መልካም ነገር አድርጎ አድርጎ 30 ዓመት 40 ዓመት አገልግሎ መጨረሻ ላይ ክፉ ፍሬ ከተገኘበት መጀመሪያውኑ ዘሩ መመርመር አለበት። እንዴ እስከ ዛሬ ያደረጋቸው ተአምራቶች፣ እከሌ እኮ ኃይለኛ ሰው ነው፣ ኃይለኛነቱን እናቆየውና ይሄ ክፉ ፍሬ ከየት መጣ? ይሄ ክፉ ዘር ከየት መጣ? ከየት መጣ? ማንን ነው ተወቃሽ? ማንን ነው ተጠያቂ የምናደርገው? የሚሰማ አንድ ሰው አለ። ዛሬ ልንገራችሁ፣ ብዙ ሰዎች በተለይ በእግዚአብሔር ቃል ላይ ባላቸው ነገር ተሸውደዋል። እከሌ ጥሩ የእግዚአብሔርን ቃል ያስተምራል ብለው ያሉ ሰዎች ዛሬ መጽሐፍ ቅዱስ የሚለውን ነገር ነግሬያችሁ፣ እቺን ብቻ ነግሬ ላንቃችሁ፣ ግድ የለም እንደው ባኑ ዛሬ ብንን በሉ፣ ግድ የላችሁ። ማንም ሰው ነገርኳችሁ እኮ በቤተ እምነታችን ፍቅር እስከ መቃብር እየሰበከ የሚመጣ ሰው የለም። መጽሐፍ ቅዱስን እየሰበከ ነው የሚመጣው። ሌላ ወይንም መሐመድን እየሰበከ የሚመጣ የለም። ኢየሱስን ብሎ ነው የሚመጣው። ስለዚህ በቤተ እምነታችን ያሉ ሰዎች ሊያውቁ የሚገባቸው ነገር መጽሐፍ ቅዱስ ይዞ ስለመጣ ጌታ ይመስገን ኢየሱስ ጌታ ነው ስላለ፣ መንፈሳዊ ቋንቋችንን ስለተለማመደ፣ በኢየሱስ ስም አጋንንት ስላስወጣ እሱ ትክክለኛ ነው ማለት አይደለም። ልብ ብላችሁ ስሙ። አሁን የማነብላችሁ ቃል ሁሉንም ነገር ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 2 ነው የማነብላችሁ። ሁለተኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ የሚል ቃል እናገኛለን። ከቁጥር 15 ጀምሮ አንድ ጊዜ ኢየሱስ ጌታ ነው። Sorry። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 15 ጀምሬ ላንብብላችሁ። ልብ ብላችሁ ስሙኝ። በሚድኑትና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለነዚህም ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው ካለ በኋላ ቁጥር 17 ልብ ብላችሁ ስሙ። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና። አያችሁ፣ ሰዎች የእግዚአብሔርን ቃል ስትነግሯቸው ቢማረሩባችሁ፣ መጽሐፍ ቅዱስ ለእውነት የቆሙ ሰዎች ለሞት የተመደቡት ሰዎች ጋር ሲደርሱ የሞት ሽታ እንደሆኑ፣ ለእግዚአብሔር ቃል ወግነው የቆሙ ሰዎች ለሕይወት የተመደቡት ሰዎች ጋር ሲደርሱ የሕይወት ሽታ እንደሆኑ መጽሐፍ ቅዱስ ይናገራል። ለዚህ ነገር የሚበቃ ማን ነው ካለ በኋላ 17ኛው ቁጥር ላይ ስንደርስ አስደንጋጭ ነገር ይነግረናል። የሚሰብኩት የእግዚአብሔርን ቃል ነው። የሚናገሩት የእግዚአብሔርን ቃል ነው። ነገር ግን ሰዎች እንዳይናደዱባቸው፣ ሰዎች በቤታቸው እንዲቀበሏቸው፣ እንዲረቧቸው በመፈለግ የእግዚአብሔርን ቃል ይሸቃቅጣሉ ብሎ መጽሐፍ ቅዱስ ይናገራል። ስንት ናቸው የሚሸቃቅጡት? የእግዚአብሔርን ቃል የሚሸራርፉት ስንት ናቸው ብለን ስንመለከት በጣም በሚገርምና በሚያስደነግጥ አይነት ሁኔታ ብዙዎቹ ወይንም ማጆሪቲዎቹ የእግዚአብሔርን ቃል ይሸቃቅጣሉ። ለምን ሲባል ሰዎች ፊት ቀርበው ለሞት የተመደቡት የሞት ሽታ እንዳይሆኑባቸው፣ ሰዎች እንዳያባርሯቸው፣ ሰዎች እንዳይገፏቸው፣ ሰዎች እንዳይነቅፏቸው በኃጢአተኛው ፊት ቆመው የእግዚአብሔርን ቃል ሸቃቅጠው ይናገራሉ። ቃሉ ግን የእግዚአብሔር ነው። የሚናገሩት ቃል የእግዚአብሔር ቃል ነው። እግዚአብሔር ከእንደዚህ አይነት የወረደና የዘቀጠ ህይወት ያድናችሁ። እግዚአብሔር ምስክሬ ነው። ለዚህ ነው ቅድም ስናገር መመለስ የምትፈልጉ ተመለሱ፣ ችግር የለም። እኔ በመልእክቴ የማትስማሙ ከሆነ please በእግዚአብሔር ስም ጠይቃችኋለሁ። እኔ ማንም ሰው ቢሰማኝ ደስ ይለኛል። ግን የምትናደዱ የምትበሳጩ ከሆነ please unfollow me፣ block me፣ block አድርጋችሁ መመለስ ትችላላችሁ። ይሄ የነፃነት መድረክ ነው። ማንም የማንንም እጅ ጠምዝዞ እዚህ ቦታ ላይ አያስገኛችሁ። የእግዚአብሔርን ቃል ግን መስማት የምትፈልጉ ከሆነ ጆሮቻችሁን ክፈቱና ስሙ። የእግዚአብሔርን ቃል ይሰብካሉ። እነማ እነዚህ ሰዎች ምን ያደርጉታል? ሸቃቅጠው ለሰው እንደሚመች አድርገው ያቀርቡታል። አያችሁ፣ ለሚሞቱት የሞት ሽታ፣ ለሚኖሩት የህይወት ሽታ መሆን የምንችለው ቃሉን ካልሸቃቀጥን ብቻ ነው። ለመጠላት እንደምንችል እናውቃለን። የህይወት ሰዎች ደግሞ ይወዱናል። ሁለት መልክ ነው ያለን። ስለዚህ ለሞት የተመደቡት ሰዎች እኛ በፊታቸው ስንቀርብ የሞት ሽታ ብንሆንባቸው ምንም ችግር የለም። ያንን ግን ላለመሆን ቃሉን መሸቃቀጥ ነውር ነው። እነዚህ ሰዎች ዛሬ እየተቸገርን ያለነው የእግዚአብሔርን ቃል አልያዙም እንዳንል ይዘዋል፣ አልሰበኩም እንዳንል ሰብከዋል። ትርጓሜውም ትክክል አይደለም እንዳንል ትክክል ነው። ግን የሆነ ሰዓት ላይ ለራሳቸው ሐሳብ ለራሳቸው ፈቃድ ይሸቅጡታል፣ ይበርዙታል። ወገኖቼ እግዚአብሔር ከእንደዚህ አይነት ህይወት ያድነን። ማን ነው የነቃ የእግዚአብሔርን ሐሳብ ለማወቅ የሚንደረደር? የእግዚአብሔር ሐሳብ ይሄ አይደለም፣ የእግዚአብሔር ፈቃድ ይሄ አይደለም፣ የእግዚአብሔር ፈቃድና ሐሳብ የቃሉ ትርጓሜም እንደዚህ አይደለም ብሎ የሚናገር ሰው ማን ነው? ማን ነው? ዛሬ የምነግራችሁ ነገር የእግዚአብሔርን ቃል ስለሰበኳችሁ እንዳትገረሙ። ለምንድን ነው እያንደረደሯችሁ ያሉት? ወደ ምንድን ነው እየጎተቷችሁ ያሉት? ወደ ምንድን ነው እየሳቧችሁ ያሉት? በራሳችሁ ጸንታችሁ እንድትቆሙ ነው ወይስ ደግሞ ራሳቸው ወደሚፈልጉት አቅጣጫ በእግዚአብሔር ቃል አማኝተው እየጠመዘዟችሁ ነው ያሉት? ይህንን ነገር ልብ ብላችሁ ተመልከቱ። ስለዚህ የእግዚአብሔርን ቃል ስለሰበኩ ትክክለኞች ናቸው ማለት አይደለም። ዋና target ኣቸው ነፍሳችሁ ሳይሆን ከእናንተ የሚያገኙት ጥቅም ነው። እንዲረቧቸው ይላል የይሁዳ መጽሐፍ ሲጻፍ። የይሁዳ መልእክት ላይ ሄዳችሁ ስትመለከቱ የእግዚአብሔርን ጸጋ በሴሰኛነት ይለውጣሉ። እንዲረቧቸው፣ ሰዎች እንዲጠቅሟቸው፣ ሰዎች ገንዘብ እንዲሰጧቸው፣ ሰዎች ፊት እንዲሰጧቸው የእግዚአብሔርን ቃል ይሸራርፋሉ ብሎ መጽሐፍ ቅዱስ ይናገራል። የሚሰማ ጆሮ ያለው ይስማ። ይሄ መጨረሻው ዘመን ነው። መጽሐፍ ሲናገር የእግዚአብሔርን ቃል ሌላ አይደለም፣ ቃሉ የእግዚአብሔር ነው። ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። የምናገረው እኔ በእናንተ ፊት እንደሆንኩኝ በብዙ ሰዎች ፊት እንደሆንኩኝ እየተሰማኝ ሳይሆን በልዑል እግዚአብሔር ፊት እንዳለው ተሰምቶኝ ነው። በእግዚአብሔር ፊት እንዳለ በክርስቶስ እንደተሰወረ ሰው ሆኜ እናገራለሁ። ይሄ መልእክት የክርስቶስ ኢየሱስ መልእክት ነው። ወገኖቼ ዛሬ ልንገራችሁ፣ በእግዚአብሔር ፊት እንዳለ የማያስብ በሰዎች ፊት እንዳለ ብቻ concerned የሚሆን የሚገደው የሚሰሙት ሰዎች እንጂ የሚሰማው ፊት ለፊቱ ያለው ስለሚናገረው ነገር ሁሉ ዋጋ የሚሰጠው እግዚአብሔር ያልሆነ ሰው እሱ ሐሰተኛ ነብይ ነው። ለምን ቃሉን ይሸቃቅጣል? ቃሉን አልተናገረም፣ ተናግሯል። ቃሉን አልሰበከም፣ ሰብኳል። ግን ወገኖቼ ቃሉን መስበኩ በራሱ ትክክል አያደርጉም። ስለዚህ ነገርኳችሁ፣ በኢየሱስ ስም አጋንንት ማስወጣት፣ በኢየሱስ ስም በሽተኞችን መፈወስ፣ በኢየሱስ ስም ብሎ ቃሉን መናገር ትክክል አያደርግም። አሁን ጥያቄያችን አንድና አንድ ነው። ይሄ ክፉ ፍሬ ከየት መጣ? መልካም ዛፍ ክፉ ፍሬ ሊያፈራ ካልተቻለው ይሄ ክፉ ፍሬ ከየት መጣ? እኛ ክፉዎች ስላልሆንን በክፉ መንደር የሚፈጠረው ነገር አያሳስበንም። ክፉ ዛፍ መልካም ፍሬ እንደማያፈራ መጽሐፍ ቅዱስ ተናግሯል። ነገር ግን ክፉ ዛፍ ሆነው በመካከላችን መልካም መስለው የሚንቀሳቀሱ ሰዎች እንዳሉም ተረድተናል። ፍሬ ሳይኖራቸው፣ መልካም ፍሬ ሳይኖራቸው መልካም ፍሬ ያፈሩ የሚመስሉ የእግዚአብሔርን ቃል ስለሰበኩ ሸቃቅጠው፣ ለዛውም በጤነኛ ሁኔታ አይደለም፣ ሸቃቅጠው ስለሰበኩ፣ በራርዘው ስለሰበኩ፣ በትክክለኛ motive ስላልሰበኩ እነዚህ ሰዎች ከእግዚአብሔር ናቸው ብለን ማለት አንችልም። አዎ ይሰብካሉ፣ ቃሉን ይሰብካሉ፣ በኢየሱስ ስም አጋንንትን ያስወጣሉ፣ ብዙ ነገር ያደርጋሉ። እንዴት ነው ይሄ መመዘኛ ሊሆን የሚችለው? አንድ ትልቅ የእግዚአብሔር ሰው ሲናገሩ ምን አሉ? የእግዚአብሔር ሰው መሆኑን እስራኤል ዳንሳ የእግዚአብሔር ሰው መሆኑን ያረጋገጥኩት ይኸው በትንሽ ጊዜ ውስጥ flourish አደረገ፣ በዛ፣ ሰፋ ብለው ተናገሩ። Brother፣ መብዛት የእግዚአብሔር መሆንን የሚያረጋግጥ አይደለም። እንደውም መጽሐፍ ቅዱስ በየትኛውም ስፍራ ላይ ስትመለከቱ ብዙዎች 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 እያለ ነው የሚናገረው። ሁለተኛ ጴጥሮስ ላይ ሄዳችሁ ተመልከቱ። በመዳራታቸው ይከተሏቸዋል። ብዙዎች በመዳራታቸው። ስለዚህ ብዙዎችን ማስከተል እንደውም የሐሰተኛ ነቢይ ምልክት ነው እንጂ የትክክለኛነት አይደለም። ዛሬ ንገረኝ ካላችሁ ልንገራችሁ፣ ምርጫችሁ የእናንተ ነው። Majority ው መምረጥ ትችላላችሁ። እኔ የምናገረው ህይወትን ነው። ይሄ ወንጌል ዓለም ሁሉ ሊሰማው የሚገባ ነው። ብዙዎች ይህንን ወንጌል ለምን አልሰሙትም ሲባል ብዙዎች በመዳራታቸው በፍላጎታቸው የሚመጡትን ትንቢቶች ተመልከቱ። እናንተ የሆነ ተማሪ ከሆናችሁ በትምህርታችሁ success በእናንተ ፍላጎት ነው ትንቢቱ የሚነገረው እንጂ በእግዚአብሔር ልብ አይደለም። የሰዎችን ፍላጎት ማዕከል ያደረገ ነው ትንቢት የሚባለው ነገር። የእውቀት ቃል ሲገለጥ ብዙ መሳሳት አለበት። ስለዚህ ወገኖቼ ዛሬ ልንገራችሁ፣ አንድ ነገር ብቻ ይዛችሁልኝ ውጡ። ማንኛውም ሰው ከእግዚአብሔር መሆኑና አለመሆኑን ማረጋገጥ የምትፈልጉ ከሆነ ክፉ ፍሬ ከመልካም ዛፍ አይገኝም። እኛ መልካም ዛፎች ነን ካለን፣ ከክርስቶስ ጋር ተጣብቀናል ካለን ክፉ ፍሬ በእኛ ዘንድ መገኘት የለበትም። 4 ነጥብ።
የእግዚአብሔርን ቃል ስለሰበከ ትክክለኛ አይሆንም። በኢየሱስ ስም አጋንንት ስላስወጣ፣ በሽተኞች ስለተፈወሱ ትክክለኛ አይሆንም። ትክክለኛ የሚኮነው ከፍሬ ነው። ፍሬ ስንመረምር ክፉ ፍሬ ከተገኘ ይሄ ክፉ ፍሬ ከየት መጣ ብለን መጠየቅ አለብን። እመኑኝ፣ አይጠየቁላችሁ፣ አይወዱም። እኔ ሞክሬያለሁ፣ ብዙ ሞክሬያለሁ። እንደዚህ አይነት ጥያቄ ስታስነሱ immediately ለቤተ ክርስቲያን ጠላት ነው የምትሆኑት። ለቤተ ክርስቲያን የምላችሁ ይሄ ሁሉም አይደለም፣ እኔ ያለሁበትን ቦታ እኔ የደረሰብኝን ነው፣ በሁሉም ቦታ ላይ ያለ አይደለም። ስለዚህ ጥያቄው ግን መጠየቅ አለበት። ሰዎች ቢገፏችሁ፣ ሰዎች ቢያጥላሏችሁ፣ ይሄ ከየት መጣ? ይሄ ውሸት ከየት መጣ? እግዚአብሔር ነው ወይ የተናገረው? ይሄ ነገር ከየት መጣ ብሎ መጠየቅ ይቻላል። በእግዚአብሔር ዘንድ ሁለት ፍሬ የለም። አንድ መልካም አንድ ክፉ የሚባል፣ እውነትና ውሸት የሚባል ነገር የለም። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ነው የሚለው መጽሐፍ ቅዱስ። የለም፣ ጨለማ የለም፣ ውሸት የለም፣ ውድቀት የለም፣ ጉስቁልና የለም። በእግዚአብሔር ዘንድ ሁሉም ነገር ብርሃን ነው። ዛሬ ጨለማው ከየት መጣ ነው የኔ ጥያቄ። ከየት መጣ? እውነት ነው፣ ብዙ የሚመስሉ ነገሮችን አይቻለሁ። በዛ ነገር ግን እንድሸነፍ መጽሐፍ ቅዱስ አልነገረኝም። እንደውም እነዚህ ሰዎች አጋንንትን እያስወጡ፣ በሽተኞችን እየፈወሱ፣ ቃሉን እየሰበኩ ይመጣሉ፣ ሸቃጮች ናቸው ብሎኛል። ግን እነዛን ነገሮች ሁሉ ትቼ መልካም ነገሮቻቸውን እንተወው። ዛሬ የምንሸከማቸውን መልካም ነገራቸውን እንተውና ይሄ ክፉ ፍሬ፣ ይሄ ጨለማ ከየት መጣ? ሰዎቹንም ማዳን የምንችለው በዚህ አይነት መንገድ ነው። ለሰዎቹ የምንራራ ከሆነ፣ ለነፍሳቸው ግድ የሚለን ከሆነ፣ የእግዚአብሔር ነገር ምድር ላይ ብቻ የማይቀር ከሆነ ይህንን ጥያቄ እንጠይቅ፣ እንጠይቅ። ከየት መጣ የጨለማ? በጌታ በኢየሱስ ስም በእኛ ዘንድ ሊገኝ የማይገባው የጨለማ ፍሬ ከየት መጣ? የእግዚአብሔር ሕዝብ ሆይ፣ ዛሬ ስማኝ ልንገርህ፣ የለም፣ በእግዚአብሔር ዘንድ ጨለማ የለም። እግዚአብሔር ነው ምስክሬ። በእግዚአብሔር ዘንድ ጨለማ የለም። ቃሉ ነው ምስክሬ። የእግዚአብሔር ቃል ምስክሬ ነው። የምናገረው ከኪሴ አውጥቻለሁ። በእግዚአብሔር ዘንድ ጨለማ የለም። በእግዚአብሔር ዘንድ ውሸት የለም። በእግዚአብሔር ዘንድ ስህተት የለም። አይ እኔ ጋ ነው ችግሩ ካለ ይቀመጣ፣ አስቀምጠው፣ ውደደው። ያንን ሰውዬ ለማዳን ከተፈለገ እንዲቀመጥ ማድረግ አለብን። እንወድሃለን፣ አገልግሎትንም በሰፊው እንጠቀማለን። እኔ ጋር ነው ካልክ ችግሩ፣ please ተቀመጥና አጥርተህ መስማት ስትጀምር፣ አጥርተህ ማየት ስትጀምር ታገለግለናለህ በሉት፣ ጸልዩለት። ለምንድን ነው ውሸትን ታቅፈን የምንኖረው? ይሄ የቤታችን ወግ አይደለም። ይሄ የቤታችን ስነ ስርዓት አይደለም። የእግዚአብሔር ቤት መሰረቱም አምዱም እውነት ነው። እውነትን ከዛ ውስጥ ካወጣችሁት ቤቱ ይፈርሳል፣ ይፈርሳል። አሁን የእግዚአብሔርን ሕዝብ እየተጫወቱ ያሉት እረኞች ሳይሆኑ እረኞች። ኢየሱስ ጌታ ነው። ተመልሷል። ኔትወርክ አስቸግሮኝ ነበረ። እረኞች ሳይሆኑ እረኞች ነን የሚሉ፣ ነቢያቶች ሳይሆኑ ነቢያቶች ነን የሚሉ፣ ሐዋርያት ሳይሆኑ ሐዋርያት ነን የሚሉ ሰዎች አሉ። Please በእግዚአብሔር ስም እጠይቃችኋለሁ፣ ስለ ነፍሳችሁ ጉዳይ። ኢየሱስ ጌታ ነው። ትንሽ ኔትወርኩ for some reason እያስቸገረኝ ነው፣ ግን እግዚአብሔር መልካም ነው። አለሁኝ፣ አሁንም አልወጣሁኝም። ዛሬ መሪዎችንም ያ ኔትወርክ እያስቸገረኝ ነው። በጣም ትልቅ ይቅርታ። እውነቱ ይሄ ነው። የእግዚአብሔርን ቃል ስለሰበከ አንድ ሰው ትክክለኛ ነው ማለት አይደለም። ሸቃቅጠው የሚናገሩ በቃ ክፉ ፍሬ ከተገኘ መጠየቅ አለበት። ከየት መጣ ይሄ ክፉ ፍሬ? ከየት መጣ? ዛሬ በእግዚአብሔር ስም የምጠይቃችሁ ብዙ የሚመስሉ መልካም የሚመስሉ ፍሬዎችን ተመልክታችሁ ከመስመራችሁ እንዳትወድቁ። ኢየሱስ ለዘላለም ጌታ ነው። በስተመጨረሻ ርዕሱን ተናግሬ ይወጣል። በግ የሚመስል ተኩላ እንጂ ተኩላ የሚመስል በግ የለም። ስለዚህ ክፉ ነገር ተኩላ የሚመስል በግ አይተህ አይ ምናልባት በግ ሊሆን ይችላል ብለህ ተኩላ እየመሰለ ተኩላ እንደሆነ ምልክት አግኝተህ ማለት ነው። ተኩላ እንደሆነ ትንሽዬ ምልክት አግኝተህ ኧረ እንደዚህ አይነት የለም ብለህ በግ ሊሆን የማይችለውን ነገር ተኩላ እንደሆነ አውቀህ በግ ይሆናል ብለህ ብትጠጋ ትበላለህ እንጂ ምንም አታተርፍም። ዛሬ እነግራችኋለሁ ደግሜ፣ ተኩላ የሚመስል በግ የለም። በግ የሚመስሉ ተኩላዎች ግን አሉ። ጻድቅ የሚመስሉ ያልጸደቁ፣ የእግዚአብሔር የሚመስሉ የእግዚአብሔር ያልሆኑ አሉ። ዛሬ አንድ ነገር ልንገራችሁ። የቤታችንን ቋንቋ የለመዱ፣ ኢየሱስ ጌታ ነው፣ የእግዚአብሔር ስም የተባረከ ይሁን ምናምን ብለው የሚናገሩ፣ ቤት ሾልከው እንደገቡ ያላየናቸው፣ በክርስቶስ የማያምኑ፣ ምናልባትም የክርስቲያን ቤተሰቦች የነበሩ፣ ምናልባትም ስሙኝ ስሙኝ፣ ዛሬ ይኸውላችሁ ትክክለኛ ነገር ነው የምነግራችሁ። የማያምኑ ቤተሰቦች ያሏቸው፣ ቤታችን ግን የገቡ፣ የቤታችንን ስነ ስርዓት ያወቁ፣ እግዚአብሔር ታሪኬን ይለውጣል ብለው ገብተው፣ ጥቅምን ፈልገው ገብተው፣ ምድራዊውን ነገር ፈልገው ገብተው፣ ምድራዊው ነገር አልቃና ሲላቸው፣ አልስተካከል ሲላቸው፣ ወገኖቼ እግዚአብሔር ነው ምስክሬ፣ የእግዚአብሔርን ሕዝብ ቋንቋ የተለማመዱ ሰዎች ገብተዋል። ይሄ ነገ ከነገ ወዲያ የሚገለጥ ነው። ደግሞም በዘላለሙም እናየዋለን ሲገለጥ። ገብተዋል። በክርስቶስ የማያምኑ፣ በኃይሉ የማያምኑ፣ ኃይሉን የካዱ፣ የአምልኮት መልክ ያላቸው፣ ጴንጤ የሚመስሉ ጴንጤ ያልሆኑ፣ ክርስቲያን የሚመስሉ ክርስቲያን ያልሆኑ፣ ኃይሉን የካዱ ሰዎች ገብተው ቁብ ብለዋል። ልብ ብላችሁ ስሙ። ታዲያ እዚህ ከፍታ ላይ እንዴት ወጡ የሚባለው ጥያቄ ብዙዎቻችን የምንጠይቀው ነው። እኔ መልስላችኋለሁ። እነ ኤልሳ አንቀበልም ያሉትን የንዕማንን ገንዘብ እያባረሩ የሚቀበሉ ምድር ተኮር አገልጋዮች እንደ ግያዝ አይነት ሰዎች አሉ። ዛሬ እንደ ኤልሳ አይነት መንፈስ ያላቸው ሰዎች ቢኖሩ እነዚህ ሰዎች በለምጽ ተወርሰው ነበር። ዓመተ ምሕረት ላይ ባንገኝ ኖሮ፣ ዓመተ ምሕረት ላይ ባንገኝ እነዚህ ሰዎች በለምጽ ተመተው ነበር። ልብ ብላችሁ ስሙ። ኤልሳ አልቀበልም ያለውን ከኛ በፊት የነበሩ መንፈሳዊ አባቶቻችን ምድራዊ ነገር ምን ይረባናል፣ ጌታን እናገለግላለን ብለው አደለም ተቃምተው ሊወስዱ የሚሰጣቸውን ስጦታ አልፈልግም ብለው የነበሩ ሰዎች እያሉ ከየት እንደመጡ የማናቃቸው ሰዎች ድንገት እየተዛረፉ የእግዚአብሔርን ኃይል ክደው መንፈሳዊ ቋንቋችንን ተለማምደው መካከላችን ገብተዋል። ይህንን የምነግራችሁ በጣም እርግጠኛ ሆኜ ነው። ካላመናችሁ ተዉት፣ ለእኔ ተውልኝ፣ ችግር የለም። እኔ ራሴ እወጣዋለሁ። እኔ ራሴ ስለተናገርኩት ነገር እንደምጠየቅ አምኜ እናገራለሁ። ቋንቋችንን የለመዱ በኢየሱስ ስም የሚሉ ሰዎች ገብተዋል። በኢየሱስ ስም አጋንንትን ያስወጣሉ። በኢየሱስ ስም በሽተኞችን ይፈውሳሉ። እነሱ ለራሳቸው ግራ ነው የሚገባቸው። እኛ እኮ ልንቀልድ ነበር የጀመርነው፣ እኛ እኮ ኃይሉ አይሰራም ብለን ነበር ብለዋል። አሁን ግን ድንጋጤ ወድቆባቸዋል። የምነግራችሁ በመንፈስ ሆኜ ነው። ድንጋጤ ወድቆባቸዋል። ለምን ሲባል ሊቀልዱ የጀመሩት ነገር የማይጠብቁት ከፍታ ላይ አውጥቷቸዋል። ያ ከፍታ ደግሞ የእግዚአብሔር ከፍታ ስላልሆነ ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል የሚለው ቃል ሊፈጸምባቸው ስለሆነ ደንግጠዋል። ከወጡበት ከፍታ ላይ መውረድ አቅቷቸዋል። የግድ ነው፣ ቃሉ ሊፈጸም ዘንድ ግድ ነው። ራሱን ከፍ ያደረገ ሁሉ ይዋረዳል ብሎ መጽሐፍ ቅዱስ ይናገራል። ቃላችንን ስለለመዳችሁ፣ ስንጸልይ ስለሰማችሁ፣ ምናልባት ጎረቤት ጴንጤ ሆኖ ይሆናል፣ ወይንም ደግሞ church ተጋብዘህ ሄደህ ሊሆን ይችላል። አላውቅም። ግን ልሳኑንም ለምደኸዋል፣ ቋንቋውንም ለምደኸዋል። የእግዚአብሔርን ኃይል ክደህ እኛ የምናደርገውን ነገር እያደረግክ በቤታችን ገብተሃል። የሰዎችን ከፍታ አግኝተሃል። እነ ኤልሳ አልቀበልም ያሉትን ገንዘብ እንደ ግያዝ ተሯሩጠህ ወስደሃል። ዛሬ ግን እነግርሃለሁ የምትዋረድበት ጊዜ ደርሷል። እግዚአብሔር ቃል ሰጥቶኛል። ኤልዛቤልን ውሾች ይበሏታል የሚል ቃል ሰጥቶኛል። እሱን ይዤ ነው የምመጣው። ለምንድን ነው ውሾች የሚበሏት? ለምንድን ነው አንበሳ የማይበላት? ለምንድን ነው ነብር የማይበላት ብዬ ስል እግዚአብሔር አንድ ነገር ብቻ ተናገረኝ። ውሾች የሚበሏት ምክንያቱ አንድና አንድ ነው። በዛ በናቡቴን እርሻ፣ የናቡቴንን እርሻ ለመውሰድ ሲሉ ናቡቴንን በውሸት ካስገደለች በኋላ ካሳረደች ያንን ሰው ውሾች እንዲበሉት አድርጋለች። በሱ ላይ ያደረገችው ግፍ በሷ ላይ ይፈጸማል። ዛሬ እነግራችኋለሁ፣ በእግዚአብሔር ሕዝብ ላይ ያደረጋችሁት ግፍ በእናንተ ላይ ይፈጸማል። ተመሳሳይ ነገር ገንዘቡን ወስዳችሁ ለሞት አሳልፋችሁ የሰጣችሁት ሁሉ ያንን ነገር በሙሉ ታጭዳላችሁ።
ዛሬ የእግዚአብሔር መንፈስ በእኔ እየተናገረ አለ። እኔ እየተናገርኩኝ አይደለም። ቋንቋችንን ለምደው የገቡ ሰዎች አሉ። ልሳኖቻችንን አድምጠው ቃል በቃል ነግሬያችኋለሁ። ከዚህ በፊት አንድ እኔ ተወልጄ ያደግኩበት አካባቢ በጌታ የማያምን አንድ ልጅ ነበረ። እሱ ልሳን ይናገራል። ልሳን ሲናገር፣ ሲጸልይ፣ ሲዘምር ብትሰሙት ትደነግጣላችሁ። ይሄ ሰው ግን እኛ ቤት ቢገባ ዛሬ ከተሰለፉብን በላይ ልሳኑ የሚያስደነግጥ ነው። ወገኖቼ እነግራችኋለሁ፣ ልሳኖቻችንን ስለደረደሩ፣ ቃላትን ከቃላት ጋር አጋጥመው ስለተናገሩ እነዚህ ሰዎች ከእግዚአብሔር ናቸው ብላችሁ ያመናችሁ እነግራችኋለሁ፣ አይደለም። ቃሎቻችንን ወስደው ገብተዋል። በእግዚአብሔር መድረክ ላይ የእግዚአብሔርን ሕዝብ እያጭበረበሩ፣ እየዘረፉ፣ እያስለቀሱ አሉ። ዛሬ ግን እነግራችኋለሁ፣ ኤልዛቤልን ውሾች ይበሏታል። በሕዝቡ ላይ በነናቡቴ ላይ የተደረገው ነገር በእነሱ ላይ ይፈጸማል። ዝም አንልም፣ እንናገራለን። ያየነውን የሰማነውን እንናገራለን። ከእኛ ዘንድ እንዳይደላችሁ ፍሬያችሁ ነግሮናል። ጨለማ በእግዚአብሔር ዘንድ የለም፣ እሱ ብርሃን ነው። ክፋት የለም። ክፋትን አይተንተና ይሄ ክፋት ከየት መጣ? ይሄ ውሸት ከየት መጣ? ይሄ ስህተት ከየት መጣ? አንድ አካል ይህንን ጥያቄ መመለስ አለበት፣ አለበት። በጌታ በኢየሱስ ስም ዛሬ በእግዚአብሔር መድረክ ላይ ያላችሁ፣ ህዝብ እንመራለን የምትሉ፣ ህዝባችሁን ለተኩላ የምትሰጡ እረኞች ልትሆኑ ትችላላችሁ። ዛሬ እግዚአብሔር ተመለሱ ይላል። ዛሬ በተባለው ቀን ባትመለሱ ክፋት ወደ ቤታችሁ ይገባል። የዘራችሁትን ታጭዳላችሁ። ኤልዛቤልን ውሾች ይበሏታል። በናቡቴ ላይ ያደረገችው ነገር በእሷ ላይ ይመጣል፣ በዘሯ ላይ ይመጣል። በእናንተ ላይ ከመምጣቱ በፊት ዛሬ እንጮኻለን፣ ለመመለስ እንጮኻለን፣ ለማቅናት እንጮኻለን፣ ለህዝቡ ራርተን እንጮኻለን፣ ለቤቱ ተቆርቁረን እንጮኻለን። ቤቱ ይሄ መልክ የለውም። የእግዚአብሔር ቤት አንድና አንድ ነው። መልኩ የክርስቶስ ኢየሱስ መልክ ነው። ክፉ ዛፍ መልካም ፍሬ ሊያፈራ አይቻለውም። መልካም ዛፍ ደግሞ ክፉ ፍሬ ሊያፈራ አይቻለውም። ይሄ ክፉ ፍሬ ከየት መጣ? ከየት መጣ? ይሄ ውሸት ከየት መጣ? ይሄ ቅጥፈት ከየት መጣ? ይሄ ውንብድና ከየት መጣ? ከየት መጣ? ይመለስ። ይህንን የሚመልስ አንድ አካል እንፈልጋለን። ከዛ በኋላ ቤቱን ልቀቁም ካላችሁ እንለቅላችኋለን። No፣ ይሄ የእግዚአብሔር መልክ አይደለም። እኛ የተሰበሰብነው ሃይማኖትን ብለን ጴንጤን፣ እኔ በበኩሌ ጴንጤን ብዬ አልመጣሁም። እግዚአብሔር ነው ምስክሬ። የመጣሁት ኢየሱስን ብዬ ነው። ኢየሱስን ደግሞ እውነትን ተከትዬ እኖራለሁ። ብቻዬን እንኳን ብቀር ከእግዚአብሔር ጋር ወግናለሁ። ያነበብኩትን ቃል አውቀዋለሁ። የተሰበከልኝን ቃል አውቀዋለሁ። እውነት ኢየሱስ ነው። ከዚህ ሌላ የለም፣ የለም። ብዙ ከእግዚአብሔር ቃል ጋር የሚጣረስ ትምህርት፣ ከእግዚአብሔር ቃል ጋር የሚጣረስ ልምምድ ያላቸው it's okay እያሉ ቤቱን ያቆሸሹ፣ የክርስቶስን መልክ ያደበዘዙ፣ ከትውልድ ላይ የክርስቶስን መልክ ያጠፉ ሰዎች አሉ። No፣ ይሄ አይገባም። ኢየሱስን ከፊት ለፊታችን ተሰቅሎ ነው ልናየው የሚገባው። ያንን ምስል ያደበዘዘ፣ ያንን ምስል ከፊት ለፊታችን ያጠፋ መንፈስ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ ተብሎ እንደተጻፈ የመንግስቱ ጠላቶች፣ የህዝቡ ጠላቶች፣ ተኩላ በጌታ በኢየሱስ ስም ከቤቱ ላይ ይጠረግ። ወገኖቼ፣ እኔ በእግዚአብሔር ቅናት ውስጥ ሆኜ እናገራለሁ። ከኪሴ ገንዘብ የወሰደ ሰው የለም። ቤቴ የገባ የለም። የደፈረኝ የነካኝ ሰው የለም። ቤቱ ግን ይሄ አይደለም መልኩ፣ የቤቱ መልክ ይሄ አይደለም። ሐሰተኞች በሙሉ ሊዋረዱ ይገባቸዋል። ለምን ሲባል የእግዚአብሔር እውነት መጽናት አለበት። ዛሬ በአደባባይ የነገሰው ሐሰት ነው። በአደባባይ የነገሰው ውሸትና የሰው አእምሮ ነው። የምንቃወመው መናፍስቱን ብቻ አይደለም ወገኖቼ፣ የምንቃወመው በእግዚአብሔር እውቀት ላይ ከፍ ከፍ የሚለውንም የሰውን ሐሳብ ነው፣ የሰው አእምሮ ነው፣ የሰው ድራማ ነው፣ የሰው ቀመርን ጭምር ነው የምንቃወመው። No፣ የለም፣ የለም። በእግዚአብሔር ዘንድ እንደዚህ አይነት መልክ የለም፣ የለም። እንደዚህ አይነት ፍሬ የለም። በጌታ በኢየሱስ ስም እንቃወማለን። የለም፣ ጨለማ በእግዚአብሔር ዘንድ የለም። እሱ ብርሃን ነው። እግዚአብሔር ብርሃን ነው። እግዚአብሔር እውነት ነው። ውሸት የለም። ውሸት የለም ወገኖቼ፣ ውሸት የለም ነው እያልኳችሁ ያለሁት። ብዙ ውሸቶችን አይተናል። በእግዚአብሔር ስም የሚነገሩ ብዙ ሐሰቶችን ተመልክተናል። ሐሰተኛ ነቢያቶች ናቸው ብለን ስንል ከቤተ ክርስቲያን ተገፍተናል። ዛሬ እውነቱ ይረጋገጥ። ለእግዚአብሔር የጨከነ፣ ይሄ ነገር ይመለከተኛል ያለ፣ ከመብላትና ከመጠጣት ያለፈ የእግዚአብሔርን መንግስት አጀንዳ ላስፈጽም በምድር ላይ ተቀምጫለሁ ብሎ የሚል ሰው ሁሉ ሊጠይቅ የሚገባውን አንድ ጥያቄ እነግራችኋለሁ። ይሄ ውሸት ፍሬ ከየት መጣ? ይሄ ሐሰት ከየት መጣ? ከየት መጣ? ይነገርና። መልካም ዛፍ ክፉ ፍሬ ሊያፈራ አይቻልም።
አረ ብዙ መልካም ነገር አለባቸው ካላችሁ መልካም የሚመስል የለበሱት የበግ ለምዳቸው ነው እንጂ እነሱ ማንነታቸው አይደለም። የለም፣ መልካም ነገር የለባቸው። መልካም የሚመስል ብዙ ነገር አለባቸው። እውነት ነው። ስለ ስሙ ጌታ ሕዝቡን አጽናንቷል። በክርስቶስ ኢየሱስ ስም በሽተኞችን ፈውሰዋል። በክርስቶስ ኢየሱስ ስም አጋንንትን አስወጥቷል። ቃሉን እየሸቃቀጡ ሰብከዋል። ይሄ ግን የመልካምነታቸው ማረጋገጫ አይደለም። የሚሰማ ጆሮ ያለው ይስማ። በቃ ይሄ ነው። እኔ ሃይማኖቴ ይሄ ነው። ሃይማኖቴ ጴንጤ አይደለም። ጴንጤን ይመለከተናል። እኛንን በጴንጤ ላይ የበላይ ብለው ካሉ እኔ እነግራችኋለሁ፣ ችግር የለም። እግዚአብሔር ጴንጤን አልተደገፈም። እግዚአብሔር የእውነት አምላክ ነው። አዎ፣ እውነትን ይዘን እንኖራለን። በምድረ በዳም እንሄዳለን፣ ብንገፋም እንሞታለን። እውነትን ይዘን። መጽሐፍ ቅዱስ እኔ በጣም ከደገፈኝ ቃል አንዱ ልንገራችሁ። እውነት እንደ ጋሻ ይከብሃል። እውነት ይከብሃል brother፣ ግድ የለም። እውነትን ይዘህ ሰዎች ሊገሉ አይችሉም። እውነት ይከብሃል። እውነት እንደ ጋሻ ይከብሃል፣ ይቀጥርሃል፣ ይከልልሃል። ይሄ ነው እውነቱ። ማን ነው ይህንን challenge ሊያደርግ የሚፈልግ? ስለዚህ መልሳችን ይመለስ። ይሄ ጨለማ ከየት መጣ? ቋንቋችን ለምደው የገቡ ሰዎች አሉ። የምንለውን የምንጸልየውን ነገር ለምደው የገቡ ሰዎች አሉ። ጌታ ይመስገን ሃሌሉያ ምናምን ብሎ ስላለ ክርስቲያን ነው ማለት አይደለም። ልሳናችንን ስላወቀ ክርስቲያን ነው ማለት አይደለም። የአምልኮ መልክ ያላቸው ኃይሉን ግን የካዱ፣ ይሄ ሕዝብ በከንፈሩ ያመልከኛል ልቡ ግን ከኔ የራቀ ነው ተብሎ እንደተጻፈ የቋንቋ ንግግራችንን የወሰዱ፣ መልካችንን የወሰዱ፣ ኃይሉን የካዱ ሰዎች ገብተዋል። ድራማ እየሰሩ ብዙ ነገር ሰምቻለሁ። ዛሬ እንደዚህ አልናገርም፣ የሰማሁትን አልናገርም፣ ያየሁትን ብቻ ነው የምናገረው። ብዙ የሰማነው ነገር አለ፣ ብዙ ድራማ አለ፣ ብዙ ቁማር አለ። ዛሬ በጌታ በኢየሱስ ክርስቶስ ስም የሚሰማ ጆሮ ያለው ይስማ። ቃል የሰበከው ሁሉ አይደለም፣ እውነት ነው ወይ ይፈተሻል። ቃሉ ራሱ ሰዎች እንዲቀበሉት ነው፣ የሰዎችን ተቀባይነት ለማግኘት እንዲረቡት ነው ወይስ እውነቱ ይሄ ነው ይባላል፣ ይጠየቃል። ዛሬ አትጠይቁ የሚሉት ሌቦቹ ናቸው። ኢየሱስም እኮ ተጠይቋል። ኢየሱስንም ጠይቀውታል በምድር ላይ። አትጠይቁ የሚሏችሁ ውሸታቸው ነው፣ ይጠየቃል። ጌታ የሚጠየቅ አምላክ ነው። ጠይቁ ይመለስላችኋል ብሏል። ለምኑ ይሰጣችኋል ተብለናል። እንጠይቃለን። ይሄ ክፉ ፍሬ ከየት መጣ? እግዚአብሔር ሆይ ከአንተ ነው ወይ? እከሌ ትንቢትን ሲናገር የማይገናኝ ትንቢት ተናገረ። የእውቀት ቃልን ሲያመጣ የማይገናኝ ተናገረ። ከየት መጣ? ከየት መጣ? ሁለት ቻናል ነው ያለው። ከዓለምም ከእግዚአብሔርም ይሰማል። እግዚአብሔር እንደዚህ አይነት ቁማር አይጫወትም። ወደ የለም፣ no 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 no። ከዛም ከዛም እንድትወስድ አያደርግም። Already የተሰጠ የጸጋ ስጦታ ላይወሰድብህ ይችላል። በራሱ ሰዓት ይጠፋል። ግን ያንን የጸጋ ስጦታህን ይዘህ ሌላ ነገር መቀላቀል ከፈለክ እግዚአብሔር የለበትም እዛ ውስጥ። በጸጋ ስጦታው የማይጸጸት አምላክ ስለሆነ የጸጋ ስጦታው አንዴ ከተሰጠ በኋላ በሽተኞችን ስትፈውስ ያንን ወስደህ በሴሰኛነት ልትለውጠው ትችላለህ። መጽሐፍ ቅዱስ ነው የሚናገረው። ይሁዳን ሂዱና አንብቡ። የተሰጣቸውን የጸጋ ስጦታ በሴሰኛነት ይለውጣሉ። እነዚህ በፍቅር ግብዣችሁ እንደ ጉድፍ ናቸው ብሎ መጽሐፍ ቅዱስ ይናገራል። የሚሰማ ጆሮ ያለው ይስማ። እውነቱ ይሄ ነው። ዛሬ ይህንን ጥያቄ ጠይቀን የማናስተካክል ከሆነ ነገ ከነገ ወዲያ ቤተ እምነታችን ችግር ላይ ይወድቃል። ነገ ከነገ ወዲያ ልጆቻችን የሚከተሉትን ነገር አያገኙም። እምነታችን በቁጥር ሳይሆን መብዛት ያለበት ዛሬ መጥራት አለበት። በዚህ ጥያቄ ይጥራ። መልካችን አንድ ይሁን። ዥጉርጉሮች ነን። የራሳቸውን ፍላጎት የሚከተሉ ብዙ ሰዎች አሉ። ደግሞ በወንጌል ስም ገብተው የራሳቸውን ጥቅም የሚያዳብሩ ሌሎች ሰዎችም አሉ። እኛ ግን ሃሌሉያ፣ ኢየሱስ ጌታ ነው። ይህንን አንብቤላችሁ ነው የምጨርሰው። ያነበብኩላችሁ ቃል አለ። እኛ ግን ሃሌሉያ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ይሄ ነው ንግግር፣ መናገር ብቻ ነው። የእግዚአብሔርን ቃል ተናገረ ምናምን ሳይሆን እንዴት ተናገረ? ሸቃቅጦ ነው የተናገረው ወይስ በቅንነት ለሰዎች የሰዎችን ፊት ሳያይ ሳይቀያይር፣ ሃሌሉያ፣ በሰዎች ፊት መልእክቱን ሳይቀይር ንጽት ያለውን ወንጌል የተናገረው ወይስ የሰዎችን ፊት እያየ መልእክቱን ቀያየረ? እነዚህ የሰዎችን ፊት አይተው የሚሸቃቅጡት ብዙ ሰዎች የተባሉት ሰዎች ወገኖቼ ትክክለኛ የእግዚአብሔር አገልጋዮች አይደሉም። ዛሬ ነግራችኋል።
እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም። እኔ አይደለሁም። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ይህን ነው የምናገረው። ቃል የሰበከው ሁሉ አይደለም። በግ የሚመስል ተኩላ አለ። በግ ነው የሚመስለው። ይሄ ግን ማለት በግ ነው ማለት አይደለም። ተኩላ የሚመስል በግ ግን የለም። እርግጠኛ ሆኜ for no reason። ለምንድን ነው? ለምን ተኩላ ይመስላል? ምንም ምክንያት የለውም። ኢየሱስ ክርስቶስ ሲናገር እንደ በጎች በተኩላዎች መካከል እልካችኋለሁ። ተመልከቱ፣ እንደ በጎች ነው የተላክነው እንጂ እንደ ተኩላ አይደለም። በተኩላዎች መካከል እንኳን ስንላክ እንደ በግ ነው። ቃሉን ነው የምነግራችሁ። እኔ ከራሴ ያወጣሁት ነገር የለም። የምንላከው እንደ በጎች በተኩላዎች መካከል ነው እንጂ እንደ ተኩላ በተኩላዎች መካከል አይደለም። ተኩላዎቹ ደግሞ ሲላኩ የሚላኩበት purpose አለ። እንደ በግ ነው። አያችሁ፣ ሁለቱም የሚላኩት እንደ በግ ነው። በጉም እንደ በግ ይላካል። የት? ተኩላዎች መካከል። ተኩላውም እንደ በግ ይላካል። የት? በጎቹ መካከል። ምን ሊያደርግ? ሊያጠፋ፣ ሊነጥቅ፣ ሊበላ፣ ሊያዋርድ፣ መንገድ ሊያስት። የሚሰማ ጆሮ ያለው ይስማ። ስለዚህ ተኩላ የሚመስል ካየ አይ ምናልባት በግ ይሆናል አትበል። በግ አይደለም። ተኩላ የሚመስል በግ የለም። ኢየሱስ ጌታ ነው። ስለ ተልእኮ ካወራን ሁለቱም የሚላኩት ኢየሱስም እኛን የሚልከን በተኩላዎች መካከል እንደ በግ ነው። ተኩላውም ሰይጣን የሚልካቸው ተኩላዎችም በእኛ መካከል እንደ በግ ናቸው። ስለዚህ እንደ ተኩላ የሚላክ ተኩላ የለም፣ እንደ ተኩላ የሚላክ በግ የለም። ልብ ብላችሁ ስሙ። እንደ ተኩላ አንላክም። እነሱም እንደ ተኩላ አይላኩም፣ እኛም እንደ ተኩላ አንላክም። እነሱ መንደር ስንገባ እንደ በግ፣ እኔ የዋህ በልቤ ትሑት ነኝ ከእኔ ተማሩ ብሎ እንዳለ እኛ የተላክነው አንዳንድ ሰዎች ተኩላዎች መካከል ስለሚገቡት ከተኩላዎች ጋር ሊመሳሰል ይፈልግ። No, no brother፣ አትመሳሰል። በተኩላዎች መካከል እንደውም ከሰዎች ተጠበቁ ተብለናል። ለምን? በተኩላዎች መካከል ስለሆነ የምንላከው ቀማኛ በላተኞች አሉ። በእኛ መካከል ግን የተላኩት ከሰይጣን ከዲያብሎስ የተላኩት ተኩላዎች እንደ በግ ነው። እንደ ተኩላ አልመጡ። እነሱ ናቸው ማንነታቸውን ቀይረው ከኛ ጋር ተመሳስሎ የገቡት። እኛ ስንላክ እንደ ተኩላ አልተላክንም። No, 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 no፣ አልተላክንም። እኛ እንደ በግ ነው የተላክነው። ለምን? የሚፈራ አምላክ የለንም እኛ። እሱ ግን ሐሳቡን ለመፈጸም ሰርጎ ገቦችን አዘጋጅቶ በግ አስመስሎ ልኳቸዋል። የሚሰማ ጆሮ ያለው ይስማ። ተኩላ አይተህ ውይ ይሄ ተኩላ ይመስላል ግን በግ ሳይሆን አይቀርም ምናምን ብለህ እንዳትጠጋ brother። ተኩላ ከመሰለ ወይንም የተገለጠ ክፋት ካለ፣ ፍሬው ክፉ ከሆነ፣ ይሄ ፍሬ ክፉ ይመስላል ግን ብዙ እኮ መልካም ፍሬዎች አሉት ምናምን እንዳትል። No, no፣ ከተገለጠ ተገለጠ በቃ። ብዙ ማንነቱ የተሸፈነው በበግ ነው፣ ግን ውስጡ ተኩላ ነው። አንድ ነገር ሲገለጥልህ ለምን ሁሉንም ማውለቅ ትፈልጋለህ? በቃ እግዚአብሔር በገለጠልህ ነገር ንቃ፣ ባንና ወደዛ ዞር በላ። አዎ ይሄ ነው እውነቱ፣ እውነቱ ይሄ ነው ወገኖች። መልካም ዛፍ ክፉ ፍሬ ሊያፈራ አይቻልም። ክፋትን ካየን እንጠይቃለን። ይሄ ክፋት ከየት መጣ? ይሄ ውሸት ከየት መጣ? አዎ ብዙዎቻችሁ ነክቼ እንድናገር ትፈልጋላችሁ። አልነካም፣ ነክቻለሁ። Already ነክቻለሁ፣ ስም ጠርቻለሁ። ይሄ ክፋት፣ ይሄ ውሸት ከየት መጣ? ይሄ ጨለማ ከየት መጣ? መልሷ መልሱ። ይመለከተናል የምትሉ፣ ትክክለኛ ነብይ ነው የምትሉ ሰዎች ተናገሩ። ይሄ ክፋት ከየት መጣ? ከየት መጣ? ይሄ ውሸት፣ ይሄ ጥላቻ ከየት መጣ? ኢየሱስ ያድናል። ተባረኩ። ወዳችኋለሁ። በግ የሚመስል ተኩላ እንጂ ተኩላ የሚመስል በግ የለም። እወዳችኋለሁ። ዘመናችሁ ይባረክ። መልካም። ይህንን share አድርጉልኝ። ተመልሼ እመጣለሁ። በሚቀጥለው እንገናኛለን። ግራ እንዳይገባችሁ፣ የእግዚአብሔርን ቃል ሰበከ ምናምን ብላችሁ ግር እንዳይላችሁ ነው ይህንን የመጣሁት። የእግዚአብሔርን ቃል ስለሰበከ so what? የእግዚአብሔርን ቃል እንደሚሰብኩ መጽሐፉ ይናገራል። ይሸቃቅጠው ይሰብካሉ። ድጋሚሳ ክፉ ፍሬ መልካም ሊያፈራ አይችልም፣ መልካም ዛፍ ደግሞ ክፉ ፍሬ ሊያፈራ አይችልም። ይሄ ነው እውነቱ። በኢየሱስ ስም አጋንንትን አስወጡ። So what? ያስወጣሉ አይልም ወይ? ሐሰተኛ ነቢያቶች በኢየሱስ ስም አጋንንት ያስወጣሉ አይልም ወይ? ሐሰተኛ ነቢያቶች በኢየሱስ ስም በሽተኞችን ይፈውሳሉ አይልም ወይ? ተናግሬያለሁ፣ ወደዛ አልመለስም። ማቴዎስ ወንጌል ምዕራፍ 7 ሄዳችሁ ከቁጥር 16 15 ጀምራችሁ አንብቡ። እወዳችኋለሁ። ለአንድ ሰው share አድርጉ። ዘመኑ አልቋል። ኢየሱስ ይመጣል። ተዘጋጁ፣ ወገባችሁን ታጠቁ፣ ንቁ። ኢየሱስ ጌታ።
እወዳችኋለሁ። መልካም ቀን።